ትላንትን በትኩረት አስተውሎ ላየ፣ የመጣንበትን የ4 ዓመቱን የለውጥ ጉዞ ቆም ብሎ ለመረመረ ሁሉ የሚታይ አንድ ሐቅ አለ። አምባገነናዊ ስርዓትን ገርስሶ ከመጣል እስከ ዴሞክራሲያዊ ስርዓት መትከል የሚዘልቅ፣ የሀገር አንድነትን አስጠብቆ ሉዓላዊነትን በተደራጀ አቅም እስከ መጠበቅ የሚዘልቅ የቤት ሥራ ሀገራችን ከ4 ዓመታት በፊት ጀምራለች። ይህ የቤት ሥራ በወጣቱ ልብ ተጸንሶ አደባባይ እስከወጣበት ቀን ድረስ በርካቶች መስዋዕት ሆነው ሊታይ የሚችል የዴሞክራሲ ሽግግር እስከፈጠረበት ቀን ድረስ እንደ ሀገር የከፈልነው ዋጋ ቀላል አይደለም።
በዋናነት ይህ ለውጥ እንዲመጣ ትልቁን ሚና የነበረው የሀገራችን ወጣቶች ናቸው። ወጣት በተፈጥሮ የመለወጥ፣ ሀገር እንድትለወጥ፣ ሕዝብ እንድትለወጥ ተራማጅ የሆነ አስተሳሰብ ያለው እንደመሆኑ መጠን በሀገራችን ውስጥ ሰፍኖ የነበረው ኢፍትሐዊነት መስተካከል መቻል አለበት ብሎ ማንኛውንም መስዋዕትነት መክፈልና ይህንን ማስተካከል መቻል አለብኝ የሚል እምነት ወስዶ ዋጋ ከፍሏል።
የኢትዮጵያ ወጣት ከ4 ዓመት በፊት የለውጥ እንዲመጣ፣ እኩልነት፣ ፍትሐዊነት ኢትዮጵያ ውስጥ እንዲሰፍን፣ ዲሞክራሲ እንዲሰፍን ከፍተኛ መስዋዕትነት ከፍሏል።
ያው ባለፉት 4 ዓመታት የነበረው በሀገራችን ውስጥ ከለውጡ ጋር ተያይዞ የነበረው እንቅስቃሴ በጣም የተፋፋመ እንቅስቃሴ ነው የነበረው። የፖለቲካ እንቅስቃሴው በኢትዮጵያ ረዘም ባለ ጊዜ ታሪክ ውስጥ ከሚታወቁት የታሪክ አንጓዎች መካከል እንዳንዱ ተደርጎ ሊወሰድ የሚችል ነው። በተለይ የለውጡ መምጣት ዋዜማ የነበሩ 2-3 ዓመታትን ጨምሮ ከዛ በኋላ ደግሞ የለውጡ ባለፉት ከ4 በላይ ዓመታት በነበሩ እንቅስቃሴዎች ውስጥ የወጣቱ ሚና በጣም ከፍተኛ ነበር ብሎ መውሰድ ይቻላል።
ከዛሬ 4 ዓመት በፊት እንደ ሀገር ነግሶ የነበረውን አምባገነንነት፣ ኢፍትሐዊነትና አግላይ የነበረውን ስርዓት ተቃውመው በርካቶች በምሬት አደባባይ ወጡ። ደረታቸውን ለጥይት ሰጥተው ሀገርን ሊያድኑ፣ በመስዋዕትነታቸው ለትውልድ ተሻጋሪ የሆነች ኢትዮጵያን ሊገነቡ በውስጣቸው የሚቀጣጠለው የለውጥ ፍላጎት ሰሚ ቢያጣ፣ በወቅቱ የነበረው ስርዓት ለጥያቄያቸው ጆሮ ዳባ ልበስ ብሎ መስማት ሲያቅተው ጥቂት የማይባሉ የሀገራችን ወጣቶች እምቢ ለባርነት ብለው ተነሱ። መስዋዕትነታቸውም ኢትዮጵያ ታሪካዊ የዴሞክራሲያዊ ሽግግር እንድታደርግ፣ የእያንዳንዱን ዜጋ ኑሮ የሚዳስስ ለውጥ እንዲመጣ አስቻለ።
መስዋዕትነት መክፈሉ ብቻ ሳይሆን የዚህ ለውጡን ለማምጣት የተደረገውን ትግል ልዩ የሚያደርገው የትግል ስልቱ ነው። የትግል ስልቱ የታጠቀ ኃይልን ባዶ እጅ የመሞገት፣ ሰላማዊ ትግል የማድረግ፣ እልህ አስጨራሽ ሰላማዊ ትግል ያደረገበት ሁኔታ ነውና ከዚህ የተነሳ ነው ውጭ ያለው ወጣት፣ ከኢህአዴግ ውጭ ወይ ደግሞ ከመንግስት ውጭ ያለው ወጣት ሰላማዊ ትግል ስላደረገ፣ ከውስጥ ደግሞ ከኢህአዴግ ከራሱ ውስጥ ይህንን የወጣቱን የፍትሐዊነት፣ የእኩልነት እንዲሁም የዲሞክራሲ ጥያቄ የሚደግፍ ኃይል በመነሳሳት በተቀናጀ ሁኔታ፣ በሰላማዊ ሁኔታ ዛሬ በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ ስርዓት የተቀየረበት በሰላማዊ መንገድ እና ሪፎርም ብለን የምንጠራው ማለት ነው፣ በዚህ የመጣ ነው።
ትግል ዋጋ ያስከፍላል። ስለዚህ ያንን የሚያስከፍለውን ዋጋ ከፍሎ እዚህ ሀገር ውስጥ ያለ የፖለቲካ ስሪት፣ እዚህ ሀገር ውስጥ ያለ የኢኮኖሚና ማህበራዊ ስሪት አካታች ሆኖ ሁሉም ኢትዮጵያውያን እኩል የሚያስቡባት ሀገር መሆን አለባት ብለው በተደረገው ትግል ውስጥ የነበረውን ሁኔታ ከመቃወም፣ ህይወት ከፍሎ መቃወም ጋር የነበረው ምዕራፍ በጣም ትልቁና ደማቁ ምዕራፍ ተደርጎ ሊወሰድ የሚችል ነው። ስለዚህ የወጣቶቹ ሚና የሚጀምረው እዛ ጋ ነው ማለት ነው። የነበረውን ሁኔታ መቃወም ብቻ ሳይሆን እንዲሆን የምንፈልገውንም ነገር መታገልም ጭምር ሌላኛው የወጣቶቹ ሚና አካል ተደርጎ ሊወሰድ ይችላል ማለት ነው።
በወጣቶች ግፊት የጀመርነው ለውጥ በተጠና ሁኔታ በአግባቡ ካልተያዘ፣ መዋቅራዊ ምስል ተበጅቶለት ትግሉ ካልተመራ ሊያመጣ የሚችለው መዘዝ ቀላል አልነበረም። ለውጡን በጀመርን ማግስት በወጣቶች ትግል የመጣውን ለውጥ እንኳን መዋቅራዊ አድርጎ ለመምራት የሚያስችል ይቅርና እንደ ሀገር በየጊዜው የሚከፈቱ ቀዳዳዎችን ለመድፈን የሚያስችል እድልም አልነበረም።
በጣም በርካታ ፈተናዎች ነበሩት። በጣም መፈናቀሎች፣ በርካታ ቦታዎች መፈናቀል ነበረ እንደምናስታውሰው ሀገራችን ውስጥ የሰዎች መሞት ነበረ እንደምናስታውሰው፣ ታዋቂ ሰዎች እንዲሞቱ ይደረግ ነበረ። የብሔር ግጭት እንዲነሳ ይደረግ ነበር። የኑሮ ውድነቱ በጣም ትልቁ ፈተና ነው። ፈተና ብቻ ሳይሆን ወጣቱን በተለየ መንገድ የሚፈትነው ትልቅ ፈተና ነው። ከወጣቱ አንጻር የኢኮኖሚ ችግር ነበር፣ የስራ አጥነት ነበር።
ሆኖም የወጣቶችን ጥያቄ ሊመልስ የሚችል፣ የጀመሩትን የሰላም፣ የዴሞክራሲና የብልጽግና ትግል የሚወልደውን ጥያቄ መልስ ሊያስገኝ የሚችል ጠንካራ አደረጃጀት መፍጠር ለይደር ልናቆየው የምንችለው የቤት ሥራ ባለመሆኑ፣ ለውጡም ባለቤት አልባ ሆኖ ከመንገድ እንዳይቀር መዋቅራዊ የሆነ የወጣቶች አደረጃጀት ሊኖር እንደሚገባ ተረዳን።
ወጣቱን በማደራጀት፣ በማንቃት፣ ነገር ግን ሌላ መስተጋብራችን በማይንድ መልኩ ህዝቦች አብረው ሲኖሩ ነበሩ። ኢትዮጵያ ውስጥ የተለያዩ ማንነቶች አሉ። ከብሔር፣ ከሃይማኖት አንጻር፣ ከአስተሳሰብም አንጻር እነኝን ልዩነቶች እያከበረ ነገር ግን በወቅቱ ለሀገርም ለሰውም ትክክለኛ ያልነበረውን ኢፍትሐዊ የሆነውን ስርዓት ከመታገል አንጻር ወጣቱ ትልቅ መስዋዕትነት ከፍሏል።
አንድም ለውጡን አፋፍሞ ለማስቀጠል፣ አንድም የማይቋረጠውን የወጣቶችን ጥያቄ በአግባቡ ለመመለስ ፓርቲያችን ሙሉ በሙሉ አፍርሶ በመገንባት አያምንምና ከዚህ በፊት የነበረውን የሊጋችንን አደረጃጀት በመደመር እሳቤ፣ በለውጥ አጋርነት፣ በተራማጅ ሐሳብ የነበሩበትን ችግሮች በመቅረፍ በኢህአዴግ ወጣት ሊግ የነበረውን አባል ሳንበትን ችግሮችን አርመን መሻሻል የሚገባቸውን ነጥቦች አስተካክለን በፓርቲያችን እንደተደረገው ለውጥ ሁሉ ሊጋችንን ህብረ ብሔራዊና አካታች በማድረግ ኢትዮጵያዊ ምስል ያለው የብልጽግና ፓርቲ ወጣቶች ሊግ የተባለ መዋቅር ፈጥረን ለወጣቱ የህብረተሰባችን ክፍል ምስራች ይዘን ከተፋልን።
ብዙ ጥረቶች ተደርጓል በባለፉት 3 ዓመታት፣ 3-4 ዓመታት። ለምሳሌ አንዱ የነበረው ትልቁ ስብራት ኢትዮጵያውያን ወጣቶች በጋራ የሚሰባሰቡበት አጀንዳ እንዳይኖር ተደርጓል። ሊግ ይባላል፣ ማህበር ይባላል። ከዛ ደግሞ ተመልሶ ደግሞ የእንትን ብሔር ወጣቶች፣ የእንትን ብሔር ወጣቶች እየተባለ በጣም ክፍልፍል ነበረ። So አንዱ አጀንዳዬ ነው ብሎ የሚያስበው ጉዳይ ለሌላው አጀንዳ እንዳይሆን ተደርጎ ተሰርቷል። በነገራችን ላይ አገር የማፍረሻ አንዱ ትልቁ መንገድ በብዙ ሀገራት የማይፈልጉ መንግስታትና ሀገራትን ለማሽመድመድ በቀለም አብዮትን መንገድ በሌላ መንገድ የሚገለጸው አንዱ የ political conspiracy society ው አንድ ቃል እንዳይናገር ማድረግ ነው። የጋራ አጀንዳ እንዳይኖረው ማድረግ ነው። ስለዚህ አንዱ የነበረው ወጣቱ በጋራ የሚሰባሰብበት አጀንዳ አልነበረውም። በባለፉት 3 ዓመታት ያደረግነው ጉዳይ ምንድን ነው? የሊግ አባላትም ይሁኑ ሌሎች ወጣቶች በወጣትነታቸውና በኢትዮጵያዊነታቸው የሚያሰባስባቸው አጀንዳ እንዲኖር አድርገናል። ይህንን ያደረግነው አንዱ ህገ ደንባችንን ከማስተካከል ነው የጀመርነው። ለምሳሌ በባለፉት 2-3 ዓመታት በሊጉ ውስጥ ከ1 ሚሊዮን በላይ የሊጉ አባል ያልሆኑ፣ የፓርቲ አባል ያልሆኑ ግን ደግሞ በወጣትነት በሚሰሩ ሀገራዊ ጉዳዮች ላይ ሲሳተፉ የመጡ ወጣቶች አሉን ማለት ነው። ይሄ በሀገራችን ታሪክ ውስጥ በጣም breakthrough ነው ያለው። ወይ ነጭ ወይ ጥቁር ነው፣ ወይ ጥሩ ወይ መጥፎ ነው ያለን። በጉዳዮች መካከል balance የመያዝ እሳቤ ትልቁ የፖለቲካ ስብራታችን ነው። ስለዚህ ምንድነው ያደረግነው? Non አባልም ሆኖ በሀገራዊ ጉዳይ ግን የሚሰባሰብ የወጣት ማህበረሰብ እንዲኖር ስራ ሰርተናል።
ከለውጡ በኋላ የተሰሩ በወጣቶቹ የተሰሩ ስራዎች በዋናነት በብልጽግና ወጣቶች ሊግ አመራርነት እና ተነሳሽነት የተሰሩ ስራዎች ናቸው። ያ ማለት የብልጽግና ፓርቲ ስራዎች ናቸው። በብልጽግና ፓርቲ አመራር የተሰሩ ስራዎች ናቸው። ሀሳቦቹም የብልጽግና ናቸው። እንዲፈጸምም ወጣቱን አንቀሳቅሶ መላው የአገሪቱ ወጣት ተንቀሳቅሶ እንዲፈጽም የተደረገው በብልጽግና አመራር በተለይ ደግሞ በብልጽግና ወጣቶች ሊግ አመራር ነው።
ሊጋችንም የወጣቶችን ፍላጎት ጠንቅቆ በመረዳት የተቀጣጠለውን የለውጥ ነበልባል በአግባቡ ለማዋል በርካታ ጥረቶችን ማድረጉን ቀጠለ። በአጭር ጊዜ ውስጥ በሚሊዮን የሚቆጠሩ ወጣት ኢትዮጵያውያንን በማቀፍ ለሀገር ግንባታ ጡብ መሆን የሚችል አስተዋጽኦ ማበርከት ቻለ። በሀገር ሉዓላዊነት ማስከበር፣ በሰብአዊ ተግባር፣ በበጎ ፍቃድ እንቅስቃሴ፣ በዲፕሎማሲ ብርቱ ክንድ ያላቸው ወጣቶች ከሊጋችን ውስጥ መፈልፈል ጀመሩ። አስተዋጽኦአቸውም ለሀገር፣ ለትውልድና ለታሪክ የሚተርፍ ሆኖ ተቀረጸ። በብልጽግና ፓርቲ ወጣቶች ሊግ መዋቅር ውስጥ በሚሊዮን የሚጠጉ ወጣት የኢትዮጵያ ሴትና ወንድ ልጆች ታቅፈው ሀገርን የሚጠቅም በርካታ ስራዎችን ሰርተዋል። ይህ ሁሉ ውጤት፣ ይህ ሁሉ ድል ያለ ልፋት የመጣ አይደለም። ወጣቱ የህብረተሰባችን ክፍል ፓርቲያችን ላይ ባለው እምነት፣ ሊጋችን የታጠቀው ተሻጋሪ የመደመር እይታን የተላበሰ አካሄድ ተቀይሶ በከፍተኛ ትጋትና ቁርጠኝነት የመጣ እንጂ። አሁን ትግላችን መዋቅራዊ ስርዓት ተዘርግቶለት የኢትዮጵያ ወጣቶችን ጥያቄ ለመመለስ ወደ ሌላኛው የትግል ምዕራፍ ተሸጋግሯል። አደባባዮች ከዛሬ 3ና 4 ዓመት በፊት የነበራቸው መልክ ተቀይሮ ጥያቄው የተጀመረው ለውጥ እንዴት ወጣቶችን ይበልጥ እያረካ ይበልጥ እየጠቀመ ይሂድ የሚለው ነው። ለዚህም ጠንካራ ፖሊሲ በማዘጋጀት፣ ስትራቴጂዎችን በመንደፍ ከኢትዮጵያ አልፎ አፍሪካዊ እይታን መላበስ የሚችል፣ የድህነትና የጎጠኝነት ቡልኮን አውልቆ የሚጥል ትውልድ መፍጠር ይቻል ዘንድ ወጣት ተኮር ፖሊሲዎችን በመዘርጋት ጉዞ ጀምረናል።
ዓለም ያለ አግባብ ሲረባረብብን የ White Post Flood to White House እንቅስቃሴ ስናደርግ ከ4 ሚሊዮን በላይ ወጣቶች ናቸው የተሳተፉት። በወቅቱ እኛ 2 ሚሊዮን አካባቢ አባላት ነው ያሉ። ስለዚህ double የሚያክለው ወጣት በሀገር ጉዳይ ላይ የኢትዮጵያን እውነታዎች ለዓለም አቀፉ ማህበረሰብ ማሳወቅ አባል የሆነ አባል ያልሆነ ብሔሩ ምናምን የሆነ ወጣት ብቻ ሳይሆን የሁሉም ኢትዮጵያን ወጣት ኃላፊነት ተደርጎ ተቀረጸ ማለት ነው። ስለዚህ በጋራ ተሰባሰበ። መከላከያን በማጠናከር ሂደት ውስጥ በጋራ ስንሰባሰብ ነበረ። በኢትዮጵያ ውስጥ የበጎ ፈቃደኝነት እንቅስቃሴ እየዳበረ እንዲሄድ አድርገናል። ሁለት ያለው አንዱን ለወንድሙ share የማድረግ፣ እኔ የፈለግኩትን ያክል ጠግቤ አድሬ ወንድሜና ሌላኛው ጎጆ ውስጥ የፈለገውን ያክል ራብ ቢኖር አያገባኝም አይነት mentality ከኢትዮጵያዊነትም ከሰለጠነ ማህበረሰብ የሚመነጭ አይደለም፣ የተሳሳተ ነው በሚል narrative ከክቡር ጠቅላይ ሚኒስትራችን እሳቤ በመነሳት የበጎ ፈቃደኝነት እንቅስቃሴ እንዲዳብር አድርገናል። በዚህ ሂደት ውስጥ በርካታ ቤቶች ተጠግነዋል። በርካታ ቤቶች አዳዲስ ተሰርተዋል። በርካታ ማሳዎች እንደ አዲስ እንዲለመልሙ ወጣቶች ተከፋፍለን ማሳ ስናለማ ነበረ። ከተማ ጸድተዋል። የ green ስራ ላይ በጣም በርካታ ስራዎች ተሰርተዋል። ስለዚህ የበርካታ ሰዎች የዘመመ ጎጆ እንዲቀና ተደርጓል ማለት ነው። ይሄ ለወገን የመቆረስ የአዲሱ ትውት ውጤት ነው።
የአቅመ ደካማ ቤቶችን በመጠገን፣ አቅም የሌላቸውን አርሶ አደሮች እርሻ በማረስ፣ በማረም፣ ሰብስቦ ምርትን በማስገባት ወጣቱ የተጫወተው ሚና ትልቅ ነው። እንደገና እንዲሁ ቅድም ከሉዓላዊነቱ ጋር የዲፕሎማሲ ላይም ትልቅ አስተዋጽኦ አድርጓል ወጣቱ። የዓለም አቀፍ ጫናውን ለመቀነስ በተደረገው ትግል ውስጥ ወጣቱ በተለይ በወጣቶች ሊግ አመራርነት ዲፕሎማሲ ዘመቻም ሲያደርግ ነበረ። ነጩ ፖስታ ለነጩ ቤተ መንግስት እና ሌሎች platform ኦች በመፍጠር ወጣቱ ያላሰለሰ ጥረት አድርጓል።
Almost ወደ 25 ቢሊዮን አካባቢ የሚደርስ ችግኞችን መትከል ችለናል። በዚህ በአህጉር ብቻ አይደለም፣ ዓለም አቀፍ ትልልቅ እውቅናዎችን እያገኘንበት የመጣንበት ዘርፍ ነው። በዚህ ላይ የወጣቱ ተሳትፎ ከእምነት ይጀምራል። ነገ ከነገ ወዲያ የምናስረክበው ትውልድ የተሻለች ሀገር፣ ሁላችንም የምንመኛትን የለመለመች፣ በተፈጥሮ ጸጋዎቻችን እጅግ የተለዩ ናቸው። ስለዚህ አቅሞቻችንን ሁላ እዚህ ላይ ማረባረብ መቻል አለብን ብለን አሁን ያለውም ወጣት ከዚህ ነገር ላይ የሚጠቀምበት ሁኔታ ነው ያለው። አሁንም በፓርቲያችን የተቀመጠውን የሌማት ትሩፋት ፕሮግራሞቻችን እንዲሳኩ ከማድረግ አንጻር ወጣቱ በሰፊው እየተሳተፈ ያለበት ሁኔታ ነው ያለው። በዋናነት ስትራቴጂያችን ወጣቱ እንደ ሀገር ባሉ ዘርፎች ላይ ግንዛቤ እንዲኖረው፣ እውቀት እንዲኖረው ማድረግ ነው። ይህንን ካወቀ በኋላ ደግሞ ከዚህ ላይ በበቂ ሁኔታ ተጠቃሚ እንዲሆን ተሳትፎን እየጨመርን መሄድ መቻል አለብን ነው። አሁን ያው እንደ ሀገር ግብርና መር ምን በሚል ላይ ብቻ አንድ ቦታ ላይ ብቻ ትኩረት አድርገን እየሰራን አይደለንም። እንደ መንግስት ይታወቃል። ትልልቅ አምስት የብዝሃ ኢኮኖሚ ዘርፎች አሉ። በእነኚህ አምስቱ የብዝሃ ኢኮኖሚ ዘርፍ ላይ ትልልቅ ተግባራትን እየከወነ ነው ወጣቱ። በግብርናው ላይ፣ በኢንዱስትሪው ላይ፣ በ ICT ው ላይ፣ በቱሪዝሙ ላይ፣ በሁሉም ዘርፎች ላይ ከፍተኛ ርብርብ ኢንዱስትሪን ጨምሮ እያደረገ ነው። በከተማም በገጠርም የወጣቱ ተጠቃሚነት እጅግ እየላቀ ያለበት ሁኔታ ነው ያለው። ይህም በዋናነት ከፖሊሲ መቅረጽ ጀምሮ ወጣቱ ከታች ጀምሮ እየተሳተፈ የሚፈጠርለት የስራ እድል፣ እንደ ሀገር ባሉን ጸጋዎች ላይ፣ አቅሞቻችን ላይ በቂ ግንዛቤ እያገኘ፣ እሱን እያሳተፍን፣ ሀገር እንዴት እንደሚገነባ እያወቀ ወጣት ከግንዛቤ አንጻር ማግኘት ያለበትን ማወቅ ያለበትን ነገር እያወቀ እንዲሄድ ከማድረግ አንጻር እዚህ ጋር ትልልቅ ስራዎች ተሰርቷል። በዋናነት ስትራቴጂያችን ወጣቱ ሀገራችን ያላትን ሀብት፣ ጸጋዎች፣ አቅሞቻችንን በሚገባ እንዲገነዘብ ማድረግ መቻል አለብን። አድርገን ደግሞ በሁሉም ዘርፍ ላይ እንዲሳተፍ በማድረጋችን ተጠቃሚነቱ እየጨመረ ያለበት ሁኔታ ነው ያለው። ኢኮኖሚያዊ ተጠቃሚነት ብቻ ሳይሆን ወጣቱ በፖለቲካዊ ውሳኔዎች ላይ፣ እንደ ሀገር ባሉ ነገሮች ላይ እየተሳተፈ አቅሙን እየገነባ፣ በሀገር ግንባታ ሂደት ውስጥም ተረካቢ ብቻ ሳይሆን ሀገርን የሚገነባ፣ በተለይም እንደ ሀገር ትልልቅ ፕሮጀክቶችን እየሰራ እንደሆነ ይታወቃል። ሀገረ መንግስት ግንባታ ጋር የሚነሱ የተሳሳቱ ትርክቶች፣ የማይሆኑ ታሪኮች፣ አሁን ለኛ አሁን ባለንበት ሁኔታ ስለ አሁኑና ስለ ወደፊቱ ነው ማሰብ መቻል ያለብን። ባለፉት ነገሮች ላይ ከመጨቃጨቅ ከንትርክ ውስጥ ወጥተን በሀገር ግንባታ ሂደት ውስጥ እያንዳንዳችን የተሳሳቱ ትርክቶችን እያረምን እያስተካከልን፣ በዋናነት ግን ኢኮኖሚያዊ አቅማችንን እየገነባን የምንሄድበት ሁኔታ እንዲፈጠር ማድረግ መቻል ይኖርብናል።
በሊጋችን ውስጥ በርካታ ሀገርን የሚጠቅሙ ስራዎች ተሰርተዋል። ለልማታዊ ፕሮጀክቶቻችን ገንዘብ በመሰብሰብ በዲፕሎማሲው መስክ African Youth Leadership እና African Brotherhood Fraternity Dinner ን የመሰሉ ዝግጅቶችን በማዘጋጀት፣ በአረንጓዴ አሻራ፣ በህልውና ዘመቻ፣ በሌማት ትሩፋት፣ ደም በመለገስ፣ የአቅመ ደካሞችን ቤት በመገንባት፣ አረጋውያንን በመንከባከብ፣ ነጩ ፖስታ ወደ ነጩ ቤተ መንግስት የሚል የነጻነት ንቅናቄ በመፍጠር ከፌዴራል እስከ ወረዳ ባለው መዋቅራችን በርካታ ስራዎች ተሰርተዋል። ይህ ጉባኤም እነዚህና መሰል ውጤቶችን ይበልጥ አጠናክረን የምንቀጥልበት፣ አዳዲስ ስኬቶችን የምናስመዘግብበት፣ ለኢትዮጵያና ለአፍሪካ ምስራች መሆን የሚችል ውሳኔ የምንወስንበት ታላቅ መድረክ ይሆናል። ከጉባኤያችን ማግስት የኢትዮጵያ ወጣቶች ተስፋን፣ አንድነትን፣ ብልጽግናን፣ ሰላምን የሚያመጣ አቅጣጫ ይጠብቃሉ። በድህነት የሚማቅቁ ወጣቶችን ወደ ብልጽግና የምናሻግርበትን፣ በስደት የሚንከራተቱ ወጣቶችን በሀገራቸው ሰርተው መለወጥ እንዲችሉ የምናሳይበትን፣ ጽንፈኝነትና አክራሪነትን በጋራ ታግለን የብልጽግናችንን ጉዞ የምናሳካበትን መንገድ በአግባቡ ልንመክርበት ይገባል። ክቡር የፓርቲያችን ፕሬዝዳንት በአንድ ወቅት እንደተናገሩት የኢትዮጵያ ተስፋዎቿ ወጣቶቿ ናቸውና ይህንን ትኩስ አቅም የተላበሰ የሕይወት ምዕራፍ ላይ ያሉ ወጣቶችን ቀና ለማድረግ ከፊታችን ከባባድ የቤት ስራዎች እንዳሉ ተገንዝበን ልንንቀሳቀስ ይገባል። ፈጣሪ ኢትዮጵያና ወጣቶቿን አብዝቶ ይባርክ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር።